እያደረጋቸው ካሉት ሪፎርሞች ራሱን ከማሳደግ፣ የቴክኖሎጂ ባለቤት ሆኖ ከፍ ያለ ደረጃ መስራትና ተደራሽ የመሆኑን አቅሙን እንደ ሀገር ምስል ከሚታዩት icon ሆነው አገርን ከሚወክሉት የቴሌቪዥን ጣቢያዎች ኢቢሲ ነው እና እየሰራ ያለው ስራ በጣም ትልቅ ነው። እዚህ ሀረር ላይ መከፈቱ ደግሞ ይሄን ምስራቁን አካባቢ ካለው አቅም፣ የሚዲያው ተጽዕኖ አንጻርና ሊሰራ ከሚገባው ሁኔታዎች አንጻር እዚህ እንደ አዲስ የስራ መጀመሩ ከ10 ዓመት በኋላ በጣም ትልቅ እርምጃና ሪፎርሙን እየሰራ ያለው የኢቢሲ አመራር ትልቅ እርምጃን ተራምዷል የምልበት ስራ ነው።
ምስራቅ ሐረርጌ እና ለምስራቁ ሕዝብ ትልቅ ፋይዳ አለው። ህዝቡንና መንግስትን የሚያገናኝ ነው። ሁለተኛ ደግሞ በልማት አካባቢም ትልቅ ፋይዳ አለው። ሌላው ደግሞ ይሄን ህዝቡ ብዙ ጊዜ ቲቪ ለማዳመጥ hobby ባይኖረውም በተቀመጠበት በሄደበት ህዝባችን የሚጠቀመው ሬዲዮ ነው። ሬዲዮ ደግሞ አንደኛ ባህላቸው ለማሳደግ፣ ልማትን አካባቢ ለማሳደግ፣ አብሮነትን ለማሳደግ፣ ለሁሉም መስክ በጣም የሚረዳና ትልቅ ፋይዳ ያለው፣ በማቋረጡ ለ10 ዓመት ህዝባችን ብዙ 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 ያጣው ነገርና miss ያደረገው ነገር አለ። ዛሬ ደግሞ ከ10 ዓመት በኋላ ይሄ ሬዲዮ ይሄ ቲቪ በመመለሱ ህዝባችን ደግሞ ብዙ ደስተኛ ነው።
ከማንም በላይ የሰራ እጅግ ታሪካዊ ጣቢያ ነው። ለማንም ዓላማ ይቋቋም ግን የኢትዮጵያን ዳር ድንበር ለማስከበር፣ የኢትዮጵያ ሕዝቦችን ትስስር ለማፍጠር እጅግ በጣም ታሪካዊ የሆነ ጣቢያ ነው። ዛሬ በአዲስ ለምስራቅ ኢትዮጵያ መጀመሩ እኔም ጨምሮ እጅግ በጣም ደስተኛ ነኝ። ለወደፊቱ professional integrity ውን ጠብቆ፣ የህዝቦች ትስስርን አጠናክሮ፣ ህዝቦችን ለሰላም፣ ለልማት ይበልጥ እንደዚሁም ለኢትዮጵያ ወደፊት የኢትዮጵያ ጉዳዮች ላይ፣ ሀገራዊ ጉዳይ ላይ በመስራት ይበልጥ ህዝብን የሚያገለግል እንዲሆን ጠንክሮ መስራት አለበት።
ብዙ ፈርጥ የሆኑ ሰዎች፣ ለኢትዮጵያ ኪነ ጥበብ ከፍተኛ አስተዋጽኦ ያደረጉ ሰዎች የፈለቁባት ሀረር በእነዚህ በነበረው ሚዲያ ነው ከመቋረጡ በፊት ከጀመረበት ዘመን ጀምሮ። አሁን ከዚህ በኋላም ደግሞ እንደ አዲስ የ art ም አጠቃላይ የሁሉም ነገር የፖለቲካውም፣ የማህበራዊም፣ የኢኮኖሚውም ዋና መሰረት ሆኖ ከዚህ በኋላ እንደ አዲስ ሀረር ደግሞ እንደ አዲስ ትቀሰቀሳለች። ሁሉም ነገር ቀጥታ ከሀረር የሚተላለፍበት ዘመን ስለሆነ እኔ ሀረር ነዋሪ ስለሆንኩ እጅግ በጣም ነው ደስ ያለኝ።